ሰላም ጓደኞቼ፣ እንዴት ናችሁ? ሰላማችሁን በፍቅር ያብዛላችሁ። ይሄ ትክክለኛው የኔ የአርቲስት ኢንስፔክተር መኮንን ንጉሴ የዩቲዩብ ቻናል ነው። ዩቲዩብ ቻናል ላይ በቅርቡ ወጥ የሆነ በሳምንት አንድ የሚተላለፍ ፕሮግራም ለመጀመር ከሙያ አጋሮቼ ጋር በመሆን ዝግጅታችንን እያጠናቀቅን እንገኛለን። አብሮኝ የሚሰራ አንድ ጎበዝ editor፣ ጀግና editor አለ። ከእሱ ጋር ሆነን ፕሮግራማችንን አራት ክፍል ቀርጸን ጨርሰናል። የቀሩን የተወሰኑ ክፍሎች ናቸው። እነዛን ከጨረስን በኋላ ወደ እናንተ በየሳምንቱ የሚለቀቅ ፕሮግራም ይሆናል። ፕሮግራሙ እንደምትወዱት 100% እርግጠኛ ነኝ። ለምን የሁላችሁንም ቤት የሚነካ፣ ሁላችሁም ቤት የሚመጣ ፕሮግራም ነው። እስከዛ ግን በተለይ የቅርብ ጓደኞች የሆናችሁ ይህንን የዩቲዩብ channel follow፣ like፣ subscribe በማድረግ እንዲሁም ቴሌግራም ላይ፣ ዋትሳፕ እና ኢሞ ላይ ለጓደኞቻችሁ share በማድረግ ተከታዮቼን በማብዛት እንድትጠብቁኝ ስል በትህትና ጠይቃለሁኝ። ፕሮግራሙን በጣም ትወዱታላችሁ። እንዲሁም እዚህ ትክክለኛው የኔ የዩቲዩብ ቻናል ላይ ከማለዳ ኮከቦች ጀምሮ የሰራኋቸው ስራዎች፣ ከተለያዩ የቴሌቪዥን ጣቢያዎች ጋር ያደረግኩትን ቆይታ፣ እንዲሁም ሕፃን ሚሊዮን አብይ ካገኘሁበት ሰዓት ጀምሮ በትክክል በ document የተደገፈ ነገር እዚህ የዩቲዩብ ቻናሌ ላይ ታገኛላችሁ። ማለት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሊያሳድጉ የወሰዱትን ልጅ ማለት ነው። ትልቅ ታሪክ ነው ለኔ። ያ ታሪክ አንድ ሕፃን ልጅ ከመንገድ ላይ ተነስቶ ቤተ መንግስት መግባት ማለት ይሄ ትልቅ የመጽሐፍ ቅዱስም ታሪክ ያለ ይመስለኛል። ስለዚህ ያው ሁላችሁም በራሳችሁ መርምሩት። እኔ ግን ከዛ ጊዜ በፊት ከማለዳ ኮከቦች ውድድር በኋላ የሰራኋቸውን ስራዎች፣ ከተለያዩ የቴሌቪዥን ጣቢያዎች ጋር፣ ከተለያዩ የሬዲዮ ጣቢያዎች ጋር ያደረግኳቸውን ቆይታዎች፣ እንዲሁም ራሴ የሰራኋቸውን ስራዎች እኔ ምን አደርጋለሁ፣ እየቆራረጥኩኝ የራሴ የዩቲዩብ ቻናል ላይ እለቃለሁኝ። ያን አረግ የነበረው ለምንድን ነው? ዩቲዩብ ክፍያ የሚጀምረው 1000 ተመልካችና 4000 watch hour ማግኘት ሲቻል ነው። ስለዚህ ያንን ብዬ ረጅም ጊዜ ነው፣ እኔ ዩቲዩብ ከከፈትኩኝ ረጅም ጊዜ ነው። በደንብ እንትን ብዬም እየሰራሁበት አይደለም። ከዚህ በኋላ ግን ጓደኞቼም በሰጡኝ ምክር፣ የሙያ አጋሮቼ በበረቱኝ ብርታት ቋሚነት ያለው በሳምንት አንዴ ወደ እናንተ የሚተላለፍ ፕሮግራም ዝግጅቴን እያጠናቀቅኩ ነው የምገኘው። ስለዚህ ለዛሬ ደግሞ ምን አድርጌላችኋለሁኝ? መለኞቹን አይታችሁታል። በጣም የተወደደ ስራ ነው። ታምሩ ብርሃኑ ነው ደራሲና ዳይሬክተሩ። ታሜ በጣም ጀግና ነው። ማለት ይሄ ሙያው ላይ ያለው ስነ ምግባርና ስራ ሲሰራ ስታዩት በደንብ ነው ይሄ በእናንተ ውስጥ መነሳሳትን የሚፈጥረው። በዚህ አጋጣሚ ታሜ ያንን cast ነገሩ እኔን የሚመለከት cast ነው። እዛ ላይ ምንም ይሄ እንትን ያልኩት ነገር የለም። የራሴን life ነው የተጫወትኩት እዛ ጋር፣ የራሴን life ነው የሰራሁት ብዬ ነው የማስበው። ስለዚህ ታምዬ ያ casting የሚገባው ለአርቲስት ኢንስፔክተር መኮንን ንጉሴ ነው ብለህ አምነህ ስለሰጠኸኝ አመሰግናለሁ። ከዛ በተጨማሪም እንደዚሁ አትፍረድ ላይ የማለዳ ኮከቦችን ውድድር እንደጨረስን አትፍረድ የሚለውን ፊልም ሰርተናል። እዛ ላይም የፖሊስ ገጸ ባህሪውን ፍፄ ሙሉ በሙሉ አምኖ ነው ለእኔ የሰጠኝ። ቆንጆ አድርጌ እኔም ተጫውቼዋለሁኝ። ከማን ነው ስሙ ወንድሜ ጄ ሪሞት የሚያቀርበው ልጅ በሰዓቱም ቆንጆ አድርጎ ስለ ፊልሙ ስለ እኔም አስተያየት ሰጥቷል። ያንንም ቀንጨብ አድርጌ አካትቼላችኋለሁ። እንዲሁም ብስራት ሬዲዮ ላይ ስለ እኔ የተሰጠውን አስተያየት እዚሁ ላይ ቆርጬ አስገብቻለሁ። አትፍረድ ላይ ያለውን የኔን part፣ መለኞቹ ላይ ያለውን የኔን part፣ እንዲሁም ከሬዲዮ ጣቢያ ላይ የተሰጠውን አስተያየትና ጄ ሪሞት የሰጠውን አስተያየት አድርጌ አዘጋጅቼላችኋለሁ። ሙሉውን ስራ በማየት አስተያየታችሁን እንድትሰጡኝ ስል በትህትና ጠይቃለሁ። ስለዚህ አስተያየት ስትሰጡ ግን የሆነ እንትን አትበሉት፣ ይሄ political ይዘት እንዲኖረው ወይ የሆነ ሳይሆን የፖሊሱን ገጸ ባህሪ እኔ እንዴት ተጫውቼዋለሁ፣ መለኞቹ ላይ ያለውንና አትፍረድ ላይ ያለውን የፖሊስ ገጸ ባህሪ ምን ያህል ተጫውቼዋለሁ በሚለው በተለይ ፖሊስ የሆናችሁ ሰዎች እዚህ ላይ አስተያየት ብትሰጡኝ በጣም ደስ ይለኛል። ከዛ ውጭ ደግሞ ፊልሞች ስትሰሩ፣ ፊልሞችም ተከታታይ sitcom ኦችም ምናምን ስትሰሩ ፖሊስ የሆኑ ሰዎች አማክሩ። ፖሊስ የራሱ የሆነ ስነ ምግባር ያለው ትልቅ ተቋም ነው። ስለዚህ አንዳንዶች በስህተት በጣም ስነ ምግባሩን እንዲህ የተላለፈ ጭራሽ የማይገናኝ ነገር ነው የምትሰሩት። በጣም አድካሚ ሙያ ነው። አንድ ደቂቃ ለመቅረጽ ምን ያህል ጊዜ እንደሚወስድ እኔ ያውቃለሁኝ። አይደለም በካሜራ፣ በሞባይል ለመቅረጽ ስንቴ እየደጋገምን እንደምንሰራ እኔ በደንብ ጠንቅቄ አውቃለሁ። ስለዚህ የካሜራ ወጥታችሁ ባለሙያ አድክማችሁ ያ ሁላ ክራይ ተከፍሎ ምን ብሎ ከምትከስሩ ባለሙያ አናግሩ።
ፖሊስ የሆነ ሰው አካባቢያችሁ ላይ አታጡም። ከዛ በተረፈም ደግሞ እኔን ደግሞ በግል ብታማክሩኝ ብታናግሩኝ የደንብ ልብስ እንዴት ታገኛላችሁ? ገጸ ባህሪው የተሳለበት ዋናው ነገር ገጸ ባህሪው የተሳለበት ነገር ነው። በጣም ጎበዝ ጠንካራ ፖሊስ አድርጋችሁ ፀጉሩን አጎፍራችሁ ፂሙን አንጀልግጋችሁ መስቀል እዚህ ላይ አስታጥቃችሁ አርበኛ አስመሰላችሁ አይሆንም። እንደዛ ይሄ የፖሊስ ስነ ምግባር አይደለም። ይሄ የእኛ ብቻ ህግ አይደለም፣ international ህግ ነው። ያ የማይሆን ነገር ነው። ፖሊሱ ከተሰጠው ተልዕኮ አንጻር ፀጉሩን ሊያሳድግ ይችላል፣ ፀጉሩን ሊያሳጥር ይችላል። ከሚሰጠው ተልዕኮ አንጻር ዩኒፎርም ለባሽ ፖሊስ ከሆነ ግን ፀጉሩን ማጎፈር፣ መስቀል ማድረግ ምናምን የተለያዩ ነገሮች ማድረግ አይችልም። ራሱ በቃ አንዴ ስለሆነ እንጂ ንቅሳት ራሱ ብዙም አይበረታታም፣ አይመከርምም፣ አይቻልምም። ግን ያው ሁላችንም ስንቀጠር ሸፍነን ደብቀን ምናምን እንቀጠራለን። ለዛ ነው። ስለዚህ አማክሩኝ አማክሩኝ ስል ግን አንዳንድ ደፋሮች አላችሁ። ቦሌ ቢሮ ሆኖ ደውለህ ና እስኪ ቢሮ ቦሌ ብትለኝ አይሆንም። ኮልፌ ልኳንዳ ፈጥኖ ደራሽ ካምፕ ፊት ለፊት ወጣት ማዕከል ላይ ቆንጆ ቢሮ አለኝ። እዛ መጥተን ተነጋግረን እኔ በአቅሜ መደገፍ ያለብኝን ነገር ልደግፋችሁ ዝግጁ ነኝ። ተቋሙ ላይ ደግሞ እኔ ብቻ አይደለሁም፣ በጣም ብዙ ሺህ ሰራዊት ያለው ተቋም ነው። እዛ ውስጥ ብዙ ሰዎች ስለ ሙያው ስለ ስነ ምግባሩ ብታናግሩ ይነግሯችኋል። ይሄ በተለይ በተለይ ግን ተቋሙ የአዲስ አበባ ፖሊስም ሆነ የፌዴራል ፖሊስ እንዲሁም የመከላከያ ሰራዊት ከተቋሙ ፍቃድ ሳታገኙ የደንብ ልብሱን ተጠቅማችሁ ስራ የምትሰሩ ሰዎች ግን ያስጠይቃችኋል። ይሄን በአነክሮ ነው የምነግራችሁ፣ ያስጠይቃችኋል። እኔ እንደራሴ ለተቋሜ ያስገባሁት proposal አለ። ያ proposal ሲጸድቅ በስነ ስርዓት ሙያተኛው ጋር እንዴት መድረስ ያለበት የሚለውን ነገር እናደርሳለን። ከዚያም በኋላ በህግና በአግባብ መሰረት ስራዎች በአግባቡ ይሰራሉ። ስለዚህ አንዳንድ የፖሊስ ገጸ ባህሪ ሲሰራ አለባበስ ላይ፣ ፂም ፀጉር ላይ በጣም ጥንቃቄ ማድረግ አለባችሁ። በጣም። ከዛ በተረፈ ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን። ከተመቻችሁ አሁንም subscribe፣ like፣ share ማድረግ እንዳትረሱ። በተለይ የቅርብ ጓደኞች የሆናችሁ የሙያ አጋር የሆናችሁ ሰዎች የዩቲዩብ ቻናሌን ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ share ብታደርጉልኝ ቀጣይ ፕሮግራም ስጀምር ምንም ብዙ የሚከብደኝ ነገር አይኖርም ማለት ነው። በተረፈ ይመቻችሁ። ፈጣሪ ሰላማችሁን በፍቅር ያብዛላችሁ። አሁን በቀጥታ ወደ ፊልሙ።
ገደላት፣ ገደላት፣ እሷን ገደላት። 309 ቁጥር ውስጥ ለፖሊስ ደውል፣ ፖሊስ ጥራ።
ይቅርታ የኔ ጌታ፣ እዚህ አካባቢ አንድ ወንጀል ተፈጽሞ ነበር። በፍጥነት ማጣራት ስላለብን ነው። ልትተባበሩን ፈቃደኛ ናችሁ?
ምን ችግር አለ?
ተረጋጋ ይሉ ተረጋጋ። ይቅርታ የኔ እመቤት፣ አንቺ ነሽ እዚህ ክፍል ያለሽ?
አዎ።
አንድ ወንጀል ተፈጽሞ ነበር። በፍጥነት ማጣራት ስላለብን ነው። ልትተባበሪኝ ፈቃደኛ ነሽ? ብቻሽን ነሽ?
አዎ።
አንተ እርግጠኛ ነህ እዚህ ክፍል ነው?
በጣም እርግጠኛ ነኝ። ይኸው እኔ ከእህቴና ከጓደኞቼ ጋር እዚህ ከጎን ነበር class ያዝኩት። ከዛ በኋላ ድምፅ ስሰማ ነው መጥቼ ያን ሁላ ነገር የተፈጠረው ነገር ያየሁት።
Okay፣ መግባት ይቻላል? የኔ እመቤት?
ይቻላል።
ግቢሽ። ና ግባ፣ ግባ፣ ግባ።
ምን አዲስ ነገር አለ?
ምንም ነገር
በደንብ ፈትሻለህ?
እግዚአብሔርን በአይኔ በብረቱ አይቻለሁ። ልጅቷ ደም ተለውሳ እሱ ባንሶላ ሲጠቀልላት አይቻለሁ።
እንዴ ስለማን ነው የምታወራው? ይሄ የኔ room ነው እኮ።
እንዴ ስለ አሸናፊ ነዋ። ስለማን እናወራለሁ?
ለመሆኑ እናንተ አሸናፊ የሚባል እንግዳ አላችሁ እንዴ? Hello።
አዎ አሸናፊ የሚባል እንግዳ ግን እሱ እኮ ታች ሁለተኛ floor ላይ ነው። 201 ቁጥር ነው። እንትን king size አልጋ ነው የያዘው። ሻወርም አለው ራሱ።
ና አሳየን እስኪ።
ይቻላል።
ቀጥል እስኪ።
እሺ።
ይቅርታ የኔ እመቤት።
አቤት፣ ምን ነበር?
ይቅርታ አሸናፊ።
አይ እኔ ናቲ ነኝ። በሰላም ነው?
በሰላም ነው። እሱ የለም እንዴ?
ኧረ አለ።
አቤት።
አንተ እርግጠኛ ነህ እሱ ነው?
አዎ እርግጠኛ ነኝ። እሱ ራሱ ነው።
በሰላም ነው?
በሰላም ነው። ማጣራት ያለብን ጉዳይ ስላለ ነው። መግባት ይቻላል?
ይቻላል።
ግባ ግባ። በረከት እርሶም ይግቡ። ጀምር እስቲ። ሳጥኑ።
ምንድን ነው እሱ? የተፈጠረ ችግር አለ እንዴ?
በእጁ የሰው ነፍስ ሲጠፋ አይተናል የሚል ጥቆማ ደርሶ ነው።
ማ? እኔ? የት ቦታ? የእህቴ ልደት አክብረን ሁላችንም ተያይዘን የገባ ነው።
አንተ ልጅ እርግጠኛ ነህ ያየኸው እሱን ሰውዬ ነው?
በጣም እርግጠኛ ነኝ። በአይኔ በብረቱ ነው ያየሁት። እግዚአብሔርን።
እንዴ አንተ ያመሃል እንዴ? ጭራሽ ይምላል እንዴ? እኔ ከሩሜም አልወጣሁም።
ግብዣው ላይ አንተም ነበርክ እንዴ?
አዎ ነበርኩ።
ጠጥተህ ነበር?
ምን
መጠጥ ነዋ። የአልኮል መጠጥ ጠጥተህ ነበር?
ኧረ እኔ መድኃኒት እየወሰድኩ ስለነበር ምንም የጠጣሁት ነገር የለም።
ይህ መድኃኒት ነው የምትወስደው?
ማለት?
ኦ መድኃኒት እየወሰድኩ ነበር ብለኸኛል አይደል? የምን መድኃኒት ነው እየወሰድክ ያለኸው ነው ጥያቄ።
አይደለም፣ ሰሞኑን ትንሽ ጭንቀት ይዞኝ እንቅልፍ ምናምን እምቢ እያለኝ ነበር እና ለእንቅልፍ የሚሆን መድኃኒት ብቻ ነው የወሰድኩት።
ታዲያ እንደዛ አትለኝም እንዴ? እናንተን ስለረበሽናችሁ በጣም ይቅርታ አለቃ።
እግዚአብሔርን እኔ በአይኔ በብረቱ አይቻለሁ። ልጅቷ ደም ተለውሳ እሱ ባንሶላ ሲጠቀልላት በደንብ ነው ያየሁት።
Okay፣ ግብዣው ላይ የነበሩ ሌሎች ሰዎችም አሉ እንዴ?
ኧረ አሉ። አዎ ብዙ ሰዎች ነበሩ።
Okay፣ እሺ፣ ወደዛ መሄድ እንችላለን። ይውጡ እርሶ። Hello፣ ና አንተ አይዞህ። በጣም የሚገርምህ እኛ ጋር ራሱ አመጣጡ በጣም ለየት ያለ ነበር።
በቃ እኔ ራሱ እውነት መስሎኝ ነበር እኮ እንደዛ ከደረጃው እየሮጠ መጥቶ እኮ ሰው ተገሏል ለፖሊስ ደውል ሲለኝ በቃ ደንግጬ ወዲያው ነው ከደወልኩት። በቃ
በጣም ይገርማል። እኔ ራሱ እንደሚያመው ማለት ጭንቀት እንዳለበት ስላላወቅኩ ትንሽ ተጋጭተን ነበር።
ምን አጋጫችሁ?
አይ ግጭት እኮ የሚባል አይደለም።
ከኔ ተደብቀው ነበረ ልደቱን የሚያከብሩት እና ድንገት ስደርስ እህቴ መጠጥ ይዛ ስላየው በጣም ተናደድኩ። እሱ ላይ ብቻ አይደለም ሁሉም ላይ ነው የጮኩባቸው።
ለመሆኑ ልጁ ከዚህ በፊት እንደዚህ አይነት ባህሪ ነበረው?
ያው ቢሆን ነው እንግዲህ።
ኧረ በፈጠረ እሱ እንደዚህ አይነት ነገር የለበትም።
እንዴ ታዲያ የምን መድኃኒት ነው የሚወስደው?
አለ አይደለ ይህን ሰሞን ትንሽ ጭንቀት ያስቸግሯል። ሲተኛ ምናምን እንቅልፍ እምቢ ይለዋል። ቅዠት እያስቸገረው ስለሆነ ነው። ደግሞ ሰሞኑን ብቻ ነው፣ ሌላ ጊዜ የለበትም።
Okay፣ ሐኪም ጋር ብትወስዱት ጥሩ ይመስለኛል። ግን ከዚህ በፊት እኔ እንደዚህ አይነት ነገር ገጥሞኛል። አንድ ጊዜ አንዷ በጣም እያለቀሰች ስልክ ደውላ ቤታችን እየተቃጠለ ነው ድረሱልኝ አለች። ከዛ በእለቱ ተረኛ እኔ ነበርኩኝ። እሳት አደጋ ጋር ደውለን ስንበር ቦታው ላይ ስንደርስ ምንም የተፈጠረ ነገር የለም። ቤተሰቦቿም በሰላም ተኝተዋል። ሐኪም ስናማክር schizophrenia የሚባል የአእምሮ ጭንቀት በሽታ እንደሆነ ነገረን። ይኸውላችሁ በዚህ በሽታ ያሉ ሰዎች አንዳንዴ እንደዚህ ያልተፈጠሩ ነገሮችን እንደተፈጠሩ ሆኖ ይታያቸዋል ወይ ድምፅ ይሰማቸዋል። ስለዚህ ቶሎ ሐኪም ማማከሩ ሳይሻል የሚቀር አይመስለኝም። ለማንኛውም ስለረበሽናችሁ በጣም ይቅርታ፣ ስለተባበራችሁ እናመሰግናለን።
ኧረ እኛ ነን እንጂ የምናመሰግነው። እሺ።
ኧረ ሩታዬ ቢያንስ አንቺ እንኳን መኝ።
ማቲ እኮ እኔ እኮ ግራ ገባኝ። ምን ነው እንዳምን የምትፈልገው? ምንም መረጃ በሌለው ነገር ወንድሜን መወንጀልህን ነው እንዳምን የምትፈልገው?
ሩታ እኔ እየወነጀልኩት አይደለም፣ በአይኔ በብረቱ ያየሁትን የተናገርኩት። እንዴ ደግሞ ምን ይሁን ብዬ ነው ያልሰራውን ሰራ ብዬ የምወነጅለው?
እሱን የምታውቀው አንተ ነህ።
ምን እያልሽ ነው? እና ያላደረገውን አድርጓል ብዬ ፈጥሬ አወራለሁ?
ማቲዬ አሹን ምን ያህል እንደምጠላው አውቃለሁ። Okay ቅድምም ሰይጣን ነው እባብ ነው ምናምን ስትል ተናደህ ነው ብዬ ነው ዝም ያልኩት። ጭራሽ አሁን ደግሞ ሰው ገደለ። ማቲ ሰው መግደል እኮ like this is a huge huge accusation።
ሩታ እንዴት አታምኚኝ? ይህን ያህል አታውቂኝም ማለት ነው?
የማውቅ ይመስለኝ ነበር ግን አላውቅህም ማለት ነው። እዚህ ማቲ እስቲ ቢያንስ ሊያሳምነኝ የሚችል አንድ ማስረጃ እስቲ አቅርብ። እሺ ልጅቷ አሹ ገሏታል እንበል፣ በዚህ ፍጥነት ሬሷ የት ይሄዳል? ልጅቷስ እሺ ማን ናት?
ኢንስፔክተር ቢቸግር።
እንዴ ልጅቷን አስታወስኳት፣ ልጅቷን አስታወስኳት። ሳጅን ልጅቷን አስታወስኳት። ልደቱ ላይ ስትዝናና ነበር። ከላይ ቢጫ ቲሸርትና ከስር ጥቁር ሱሪ አድርጋለች። ከናቲ ጋር ስትላፋ ነበር። አዎ።
ኧረ ማቲ በእግዚአብሔር፣ ኧረ በፈጠረ አንተ ልጅ፣ ኧረ በፈጠረ ተው። ጭራሽ አሁንም ደግሞ ናቲን ከተትከው።
ከእናንተ መሀል ፕሮግራሙ ላይ ፎቶ ሲያነሳ የነበረ ሰው አለ?
ኧረ አለ። ሚኪ ካሜራውን አምጣው።
አንተ ያማል እንዴ? ከሰው እኮ ነው ተውሼ ያመጣሁት እኮ። ቤት ልታስይዝብኝ ነው እንዴ? ምን ነካ አንተ?
አንተ ያማል እንዴ? ካሜራውን ስጠኝ።
ኧረ በፈጣሪ ስማ፣ ኧረ ሙድ ይዘህ ነው በእናትህ።
ችግር አለ?
አንተ ኧረ በእናትህ
የት አለ? ከዚህ ሌላ ፎቶ አለ እንዴ?
ሁሉንም ሰው አልነበረ ፎቶ ስታነሳ የነበረው?
ታዲያ እኔ ምን አገባኝና ነው እኔ የምታፈጠው?
እንዴት አላፈጥም?
እንዴት ነው የምታፈጠው?
ከእሱ ጋር ተቃቅፎ ፎቶ ስታነሳቸው አልነበረ? ደልተው ካልሆነ በስተቀር ታዲያ የት ሄደ?
ኧረ እንዴ ጭራሽ ደግሞ ብለህ ብለህ እኔ ጋር መጣ። የፈጣሪ አለ ከእኔ ህይወት ጋር ምን ያገናኘዋል?
በስነ ስርዓት አናግሮ እንጂ አንተ ረጋ በል።
ምንድን ነው እንደ እብድ የምታየኝ? እኔ አላበድኩም። እውነታና ቅዠትን ጠንቅቄ ማቅ ሰው ነኝ። ልጅቷ ደም ተለውሳ እሱ ባንሶላ ላይ ስጠቀልላት እነዚህ ፊት ለፊት አይን ለአይን የተፋጠጥ ነው። በትክክል በአይኔ በብረቱ አይቼዋለሁ። እኔ እብድ አይደለሁም፣ አታፍጡብኝ። እሺ እብድ አይደለሁም አታፍጡብኝ አልኩኝ። በቃ
ማትዬ በእግዚአብሔር ተረጋጋ፣ ተረጋጋ።
ምንድን ነው ምንድን ነው የምትይኝ? እንዴት ነው የምረጋጋው? እንዴ
ማቲ በእግዚአብሔር ስሞትልህ ተረጋጋ።
አብዳል እያሉኝ እኮ ነው።
በቃ በፍጹም አለ
በዓይኔ ያየሁትን እውነት ቅዠት ነው እያሉኝ እኮ ነው።
አውቃለሁ አውቃለሁ።
እና እንዴት ነው የምረጋጋው?
በቃ በፍጹም
ማይ ሳርዬ፣ ማይ እኔ ወንድማችሁ ነኝ አይደል? ታውቁኛላችሁ። ይሄን ሁላ ዘመን አብሬያችሁ ስኖር ሳብድ አይታችሁ እና እኔ እብድ ነኝ?
አባዬ አታውቅም። በማማ ትንሽ ያለ ተዋቸው እነሱ። በቃ እኛ ወደ ቤታችን አይደል?
እየቃዠ ነው እያሉ
አልቃዣም አልቃዣም የኔ ጌታ ማትዬ።
ቢያንስ እናንተ እንኳን እመኑኝ። የማማን ቀን ይስጠኝ፣ የማማን ቀን ይስጠኝ፣ የማማን ቀን ይስጠኝ።
ማይ ንገሪውና
እኔ አይቻለሁ። እመኑኝ፣ እናንተ እመኑኝ። በቃ እናንተ ከመናችሁ ይበቃኛል።
አምነናል አምነናል ማትዬ አምነናል። በእግዚአብሔር ተረጋጋ ማትዬ፣ ስሞትልህ ተረጋጋ።
ይሄ ስክሮፍ ምንድን ነው ያልከው?
Schizophrenia።
አዎ። ወይ ካልሆነ ሆስፒታል ለምን አንወስደውም?
ዝም በል አንተ ሰይጣን፣ ዝም በይ አንቺ። ያዘንክለት አታስመስል እሺ። ደስ እንዳለ አውቃለሁ። እናትተይን ለምን አትሄድም ከዚህ ጋር? ሂድልን በቃ።
ኧረ ተይ፣ ኧረ ተይ ዝም በይ።
እንዴት ደስ የሚል የፖሊስ ስብዕና ያለው character ቀርጻችሁልናል።
አንድ ፈጽሞ ነበር። በፍጥነት ማጣራት
ምን አለ ሁሉም ፖሊሶቻችን እንደዚህ ቢሆኑ፣ ምን አለ በትህትና እንዲህ ቢጠይቁ።
ብቻሽን ነሽ?
ፊልም አስተማሪ ነው።
እርግጠኛ ነህ እዚህ ክፍል ነው?
ትምህርቱን ያገኙታል ብለን እናስባለን።
ከእህቴና ከጓደኞቼ ጋር እዚህ ከጎን ነበር class ያዝኩት። ከዛ በኋላ ድምፅ ስሰማ ነው መጥቼ ያን ሁላ ነገር የተፈጠረው ነገር ያየሁት።
Okay፣ መግባት ይቻላል? ላይ ነው ቤት?
ይቻላል።
እንዴት የሚያምር facial expression ነው! ድምፅ አልባ ትወና ሲወጣ እዩትማ። ሁላችንም በእርግጠኝነት በራችን ተንኳኩቶ ፊት ለፊት ፖሊስ ብናይ ከዚህኛው ፊት የበለጠ ፊትን ማሳየት አንችልም። በቃ አሳይቶናል። ጎበዝ።
አቤት፣ ምን ነበር?
ይቅርታ አሸናፊ።
አይ እኔ ናቲ ነኝ። በሰላም ነው?
በሰላም ነው። ሰው የለም እንዴ?
ኧረ አለ።
Scripted ያልሆነ ግን ፖሊሱ ምን ያክል character ኡ ውስጥ ዘልቆ እንደገባ የሚያሳይ ትወና ነው።
Hello ና አንተ።
አይዞህ ሲለው ስሙትማ።
Hello ና አንተ። አይዞ። Hello ና አንተ። አይዞ።
29ኛው ደቂቃ ከ57
ግን እርስ በርስ መጠላለፋችንን አቁመን ውስጣችንን ማጥራት ይጠበቅብናል። ለማንኛውም የተያዙ ተጠርጣሪዎች ከፍተኛ ጥበቃና የጠበቀ ምርመራ ይደረግባቸው። የህዝብ ድጋፍ ቀጣይነት እንዲኖረውና የህዝብን ስነ ልቦና ለማጠናከር በቅርበት ማወያየቱ ይቀጥል። በቀጣይ ምንም አይነት የጸጥታ ችግር እንዳይፈጠር አንደኛ ደረጃ ጥበቃና ድንገተኛ ፍተሻዎች በተከታታይ ቀናት በቀንም ሆነ በምሽት በሁሉም የአዲስ አበባ አቅጣጫዎች እንዲከናወን በተዋረድ ትዕዛዝ ይተላለፍ። ሁሉም ትዕዛዞች በጥንቃቄ ይከናወኑ። ሌላው እያንዳንዱ ኮማንደር ቀጥል።
ክቡር ኮሚሽነር ጄኔራልና የአመራር አባላት፣ ያለባችሁን የሥራ ውጥረት ባውቀውም ለቀጣይ ጉዟችን ስኬታማ ለማድረግ ጥናትና መፍትሄ ሰጪ አካሄዶች በእኔ ስር ባለ ጠንካራ አባላችን ዋና ሳጅን ዳንኤል በፈቃደኝነት ላይ የተመሰረተ ጥናት አዘጋጅቷል። 15 ደቂቃ ቢፈቀድልኝና ቢያቀርብ።
አይ ይሄ አስፈላጊ አይመስለኝም። አንድ ተራ ሳጅን ከሚያቀርበው ጥናት ይልቅ በከፍተኛ አመራሮቻችን የተዘጋጀ ጥናቶች አሉን አይደለም እንዴ?
ደረጃውን ያልጠበቀ አካሄድ መስተካከል ያለበት ይመስለኛል። ኮማንደር ሲሳይ፣ ይሄ የሚጠፋ አይመስለኝም።
ምንድን ነው ያልከኝ? ማለት በቡናና በስኳር ስለሚደልልሽ ነው ያልከኝ?
እደግመዋለሁ። አዎ ስለሚደልልሽ ነው እንጂ በእውቀት ብትይ በስነ ምግባር ብትይ ዋና ሳጅን ዳንኤል ይሄ ኢንስፔክተር ተብዬውን ይኸውልሽ ቀርጥፎ ይበላዋል።
ለዚህ ነዋ አንድ ላይ አብረው ተቀጥረው ይሄኛው ከማዕረግ ላይ ማዕረግ እየጨመረ ዋና ኢንስፔክተር ሲሆን ይሄኛው ሳጅን ሆኖ የቀረ። ንገረኛ፣ ለምን ወደ ኋላ የቀረ ይመስልሃል?
ዋና ሳጅን ዳንኤል ነው ወደ ኋላ የሚቀረው። ይልቅ ይሄ እንዴት በማዕረግ ፈጠነ ብለሽ ብትጠይቅ ይሻልሻል። ለማንኛውም በቡናና በስኳር እየደለለሽ ቤት በኩል ታዩ፣ አይ ታዩ ታዩ፣ እባክሽ ነገሩን ታዩ።
አዳዲስ ባህሪዎች እያየሁብህ ነው።
ሌላ ጊዜ እነግርሃለሁ ስላልኩ ነው። ገና ምንም ሳይጨበጥ ወሬ ይሆናል ብዬ እንጂ ብነግርህም ምንም ችግር አልነበረው።
መጀመሪያ ጥናትና ምርምር እንደምሰራ አልነገርከኝም። ሲቀጥል ደግሞ ዋናው መስሪያ ቤት የሚያውቁ ጓደኞቼ እንዳዩ ባይነግሩኝ ሄደህ እንኳን እንደነበር ልትነግረኝ አልፈለግክም። ግራ ገባኝ እኮ ዳኒ። በእኔና በአንተ መካከል የተፈጠረ ችግር አለ እንዴ?
አረ ምንም የተፈጠረ ችግር የለም ጆሲ።
ከማሰልጠኛ ጀምሮ አልተለያየንም። ይህን ያህል ዓመት አብረን ኖረናል። ከኔ የተደበቀ ምስጢር አለ?
አታካብደዋ ጆሲ። ነው የምርመራ ሱስህን እኔ ላይ ልትወጣ ነው? ራስህ እንደ ወታደር አንዳንድ የግል ሚስጥሮች ሊኖሩን ይገባል ትለኝ የለም እንዴ?
አዎ ልክ ነው፣ ሊኖሩን ይገባል። ግን ይሄ የሁለታችንም የመስሪያ ቤት ጉዳይ ስለሆነ ነው እንጂ።
አንድ ነገር ልጠይቅህ።
ጠይቀኝ ደግሞ ለጥያቄ።
ከማሰልጠኛ ተመርቀን አንድ ቀጠና ላይ ተመድበን ረጅም ጊዜ ስንሰራ ከኔ የተሻለ የስራ አፈጻጸም ሳይኖር ድንገት ብድግ ብለህ የዋና ኢንስፔክተር ማዕረግ ስታገኝ እንዴት ሊሆን ቻለ ስልህ በሚስጥር የሰራው ጀብዱ ስላለ ነው። እንዳልነግርህ ወታደራዊ ሚስጥር ሆኖብኝ ነው ያልከኝ ትዝ ይልሃል? በቃ ጆሲ፣ ይሄ ደግሞ የእኔ የግል ወታደራዊ ሚስጥር ነው። ባታስጨንቀኝ ደስ ይለኛል። ወዴ ነው?
ትዕግስት ይኑርህ። ለሁሉም ጊዜ አለው። መጥራት ያለባቸው ነገሮች እስከሚጠሩ ድረስ መታገስ አለብን።
እስከ መቼ ኮማንደር? መቼ ነው ይሄ ነገር የሚጠራው?
ጊዜውን አላውቅም። ወንበራቸውን ያጡት እስከሚጠሩ ድረስ ነው ብዬ ግን አምናለሁ። እስከዚያው በግል የምትሰራው ጥረት እንዳይቋረጥ።
ተቀብያለሁ ኮማንደር። ከፊት ለፊቴ ብሩህ ተስፋ ይታየኛል። መቼም ቢሆን አላቋርጥም።
መልካም ቀን።
ለዚህም ተጨማሪ አባላትን በዋናነት ከኛ ጋር ጣምረው እንዲሰሩ ተመድበዋል። ምክትል ኮሚሽነር ጀነራል ቀጥል።
አመሰግናለሁ ክቡር ኮሚሽነር ጀነራል። ከፍተኛ ፍጥነት የሚያስፈልጋቸው ቀንና ማታ የሚሰሩ የክትትል ስራዎች ከፊታችን ይጠብቁናል።
ምክትል ኮሚሽነር ጀነራል ዘላለም ቀጥል።
አመሰግናለሁ ክቡር ኮሚሽነር ጀነራል። ከዚህ ቀደም ባልተለመደ መልኩ እጅግ በተደራጀ ከፍተኛ ቅንጅት ያለው የሽብር ኃይል አዲስ አበባ ውስጥ እንቅስቃሴ እያደረገ መሆኑን ይህንን የአመራርና አባላት በምናደራጅበት ወቅት መረጃዎቹም አጠናክረናል።
ምክትል ኮሚሽነር ጀነራል ቀጥል።
አመሰግናለሁ ክቡር ኮሚሽነር ጀነራል። በጥርጣሬ ዓይን ውስጥ ከገቡት ሰዎች መሃል በየመኖሪያ ቤታቸው ከተለመደው ውጪ በቤታቸው ስብሰባ የሚያከናውኑ ከሆነ መከታተል።
ስምረት ቀጥይ።
አመሰግናለሁ ክቡር ኮሚሽነር ጀነራል። ከተለመደው የጸሎት ሰዓት ውጪ በየቤተ ክርስቲያኑ፣ በየመስጊዶቹ እንዲሁም በየእምነት ተቋማት የሚደረጉ ማንኛውም ስብሰባ የሚመስሉ ሁኔታዎችን መከታተል። ኮሚሽነር ጄኔራል እንዳሉት ሆኖ በአዲሱ አመራር እጅ ያሉትን ጥብቅ መረጃዎችን ከቀድሞው ጋር በማመሰካከርና በማጣመር የምንጓዝ ቢሆን።
ምትኩ ቀጥል።
አመሰግናለሁ ክቡር ኮሚሽነር ጀነራል። በአዲስ አበባ ያሉ የስብሰባ አዳራሽ ያላቸው ሆቴሎች በሙሉ ላለፉት አንድ ዓመት በሆቴላቸው ስብሰባ ያደረጉ ደንበኞች ስም ዝርዝርና አድራሻ ማግኘት ይቻላል።
ኮሚሽነር ከማል ቀጥል።
አመሰግናለሁ ክቡር ኮሚሽነር ጀነራል። የአሸባሪው ተልዕኮና የሽብር አቅጣጫ ፍንጭ ከተገኘ ስለ ቀጣይ ስራዎቻችን መነጋገር የምንችል ይመስለኛል።
አመሰግናለሁ ክቡር ኮሚሽነር ጀነራል። የክትትል አቅጣጫዎች ቢቀመጡና ለኦፕሬሽን ብንዘጋጅ።
ልክ ነው። ምኑ? ራሳቸው ናቸው። ባለፈው
ፖሊስ መኪናው እኮ ገባ። አይበቃም?
እሺ አዙሮ እንሂድ።
ኢንስፔክተር ዮሴፍ ሌላ ቤት እንዳለው ታውቅ ነበር?
በፍጹም አላውቅም። ይገርምሻል። ከተወሰነ ጊዜ በኋላ ግን የሴት ጓደኛዬ ጋር ነው ማድረው እያለ ብዙ ጊዜ ቤት አያድርም።
ፍቅረኛውን ታውቃታለህ? አስታውቆሃል?
እንደማገባ ስወስን አስታውቃለሁ ብሎኛል። እኔም ብዙ መገፋፋት አልፈለኩም።
ለምን?
ያው በአንድ ሴት እንደማይረጋ ስለማቅ እውነትም ሲወስን ቢያስተዋውቀኝ ይሻላል ብዬ ነዋ። በነገራችን ላይ መግቢያውን ትንሽ አልፈነዋል። ትንሽ ወደኋላ ትመለሻለሽ።
ቀጣይ የምንሰራቸው አስቸኳይ ኦፕሬሽኖች አሉ። አንደኛ የአሸባሪ ቡድን ዱካ እጃችን ላይ የገባ ነው። የፍንጮቻችንን ዱካ ሳንለቅ ሙሉ በሙሉ እጃችን ውስጥ ማስገባት። ሁለተኛ ከቀጣዩ ቀናት በአንዱ በመስቀል አደባባይ ሰላማዊ ሰልፍ ይደረጋል። ምንም አይነት ችግር እንዳያጋጥም በቀረበው እቅድ መሰረት በከፍተኛ ጥበቃ እንዲከናወን፣ እንዲሁም በፍተሻ ወቅት አባሎቻችን በፍጹም ዲሲፕሊን ህብረተሰቡን እንዲያስተናግዱ። ሶስተኛ ቀደም ብሎ በተጠቀሱት ቀናቶች ዲፕሎማቶች ለ3 ቀናት ስብሰባ ለማድረግ አዲስ አበባ ይገባሉ። ይህም ከቀረበው የጥንቃቄ ኦፕሬሽን እቅድ በተጨማሪ ከ12 ሰዓታት በፊት ጀምሮ በየአቅጣጫው በተከልነው ዘመናዊ ካሜራና በድሮን በሚበሩባቸው አካባቢዎች ሁሉ የህንፃዎችን አናትና ሙሉ ገጽታዎች ጭምር በሙሉ ክትትል ይደረግባቸው። በመጨረሻም አያሌው የተባለውና የተያዙ ተጠርጣሪዎች ላይ ጥልቅና በሳል ምርመራ እንዲካሄድባቸው አዘናል። አሁን የደረሰኝ መረጃ አለ። በጣም አስደሳች ነው። በህዳሴው ግድብ ላይ አደጋ ለማድረስ ሲንቀሳቀሱ የነበሩ የሽብር ቡድኖች በጀግና የመከላከያ ሰራዊትና በፌዴራል ፖሊስ እንዲሁም በአካባቢው የጸጥታ ኃይልና ህብረተሰብ ጋር በመቀናጀት ሙሉ ለሙሉ ተደምስሰዋል። ይሄ ለሀገራችን ትልቅ ድል ነው። በተለይ ደግሞ በቀጣይ ለምንሰራቸው ኦፕሬሽኖች ከፍተኛ መነሳሳት ስለሚፈጥር ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እስኪ ባካችሁ ያን ህንጻ አቅርቡልኝ።
ኢንስፔክተር፣ የቅድሙን ህንፃ ደግማ አሳየኝ።
ኮሚሽነር ጀነራል፣ sniper sniper!
እንግዶቹን ይዘን ለመውጣት ዝግጁ ነን።
ኮሚሽነር ከማል፣ እንግዶቹን ለተጨማሪ ጥቂት ደቂቃ አቆያቸው።
ተቀብያለሁ።
ፓሮት 20፣ ፓሮት 20 ይሰማል?
ቀጥል፣ ይሰማል።
በአንተ ክልል terrace ላይ አንድ የጠላት sniper ይታየኛል። በአስቸኳይ ህጋዊ እርምጃ ውሰድበት።
ሌላኛው ህንፃ ላይ ሌላ sniper እያየው ነው ያለሁት። ከኛ በኩል የተመደበ አባል አለ?
በፍጹም በፍጹም አልመደብንም።
ፓሮት 25፣ ፓሮት 25 ይሰማል?
ካለሁበት ህንፃው ቅርብ ነው። ሄጃለሁ።
ፓሮት 25፣ ፓሮት 25 ይሰማል?
እስቲ በስተ ሰሜን በኩል ያለው ህንፃ ላይ ቀረብ አድርግልኝ።
25 ፓሮት 25 ይሰማል?
ይሰማል። ቀጥል።
ከግዳጅ ቦታ የት ሄደሽ ነው? ተመሳስሎ የገባ የጠላት sniper እየታየኝ ስለሆነ በአስቸኳይ ህጋዊ እርምጃ ይወሰድበት።
ተቀብያለሁ።
ሶስተኛ sniper ይታየኛል።
ፓሮት 30፣ ፓሮት 30 ይሰማል?
ይሰማል። ቀጥል።
ኢንስፔክተር ፋልታ፣ የጠላት sniper ይታየኛል። ከተቻለ በቁጥጥር ስር አውለው፣ ፈቃደኛ ካልሆነ ግን በአስቸኳይ ህጋዊ እርምጃ ውሰድበት።
እጅ ወደ ላይ እንዳትንቀሳቀስ።
እንዳትንቀሳቀስ። ብትንቀሳቀስ እርምጃ ወስድብሃል።
ዋና ሳጅን ዳንኤል እባላለሁ። አሸባሪው ላይ እርምጃ የወሰድኩት እኔ ነኝ።
ማን ግደለው አለ? በእኔ ክልል ገብተህ ማን እርምጃ ወሳጅ አደረገ? ከመቼ ጀምሮ ነው ዋና ሳጅን ኦፕሬሽን ላይ ኃላፊነት የሚወስደው? ተነስ፣ ራስህን ችለህ እጅ ከፍንጅ ይዘህ ነው።
ፓሮት ይሰማል። ዋና ሳጅን ዳንኤል በጥይት ተመቶ ወድቋል። በአስቸኳይ አምቡላንስ ወደ ቦታው ይላክ።
ኮማንደር ሃይማኖት ለምንድን ነው ቦታውን ጥላ ሄደችው? በቁጥጥር ስር ተዋል።
ካቴናውን ከሱ እጅ አውልቁና ኮማንደር እጅ ላይ አጥልቁት።
ኮሚሽነር ከማል፣ እንግዶቹን ይዘህ እንድትንቀሳቀስ ተፈቅዷል።
ለአገሩ ነፍሱን ይሰጣል የጀግና ክንዱ።
ቁስል እስኪድን ድረስ እዚሁ ተኝታ እንድትታከም ዶክተር አዟል።
እዚሁ ትቆያለህ ማለት ለስንት ቀን?
ለስንት ቀን እንደሆነ አልነገረኝም። እዚሁ ተኝታ እንድትታከም ብቻ ብሎኛል።
ለአገሩ ከፊት ለቆመው የማይረታ የማይበገር ወገኔን ያለው ወጥቷል፣ ጸንቶ ይቆማል በተጠንቀቅ ለአገሩ ክብር ሊዋደቅ።
ልጄ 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 አፈር በበላው እናቴ፣ አፈር ልብላ።
እግዚአብሔር ይማርህ
እግዚአብሔር ይማር ልጄ፣ እግዚአብሔር እናቴ።
ወንድሜ፣ አንተም እግዚአብሔር ይማርህ።
ውይ አይ ውይ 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 ውይ
አንተ እኮ ጀግና ነህ፣ የእኔ ጀግና አንበሳ።
እንኳን ተረፍክ እናቴ፣ እንኳን ተረፋችሁ።
አዎ አዎ፣
ውይ እሺ እሺ እሺ፣ ደክሞታል። እስቲ ቁጭ በል እናቴ። ያጋጥም ነው እንጂ ምን ይባላል፣ ቀን አይጣል። አይ አይ ልጄ አይ ልጄ አይ ልጄ አይ ልጄ እናቴ ቅኑ ልጄ እንዲሁ ለቤት ያብቃ እናት አለም። እንኳን ተረፍክ ከሞቱ አፈር በበላው።
ስለ ክብሯ
መጀመሪያ
አይ
ራሱን ለሀገር
ኦ።
ባለውለታ ይታወሳል፣ ክብር
አመሰግናለሁ ጓደኞቼ።
ይገባል። ቀድሞ ያልፋል።
13ኛው ቢጂአይ ኢትዮጵያ ሚዲያ ካፕ የፊታችን እሁድ ጠዋት 4 ሰዓት ላይ ይጀምራል። ከ3 ሰዓት ጀምሮ መክፈቻ ይኖረናል ብለናል።
አዎ።
ፌዴራል ፖሊስ ሚዲያ ከ433 ስፖርት በኢትዮጵያ ጋር የሚያደርጉት ጨዋታ የመክፈቻ ጨዋታዎች ይሆናሉ። ከዚህ ጋር ስናነሳ እኔ አንድ ነገር ማለት ስለፈለግኩኝም ነው። ቅድም አስተዋጽኦ ያደረጉትን ሰዎች እያወራን ነበረ።
Okay።
ኢንስፔክተር መኮንን የፌዴራል ሚዲያ እዚህ ውድድር ላይ እንዲሳተፍ የሚያደርገው ጥረትና ፌዴራል ፖሊስ እና ህብረተሰቡን ለማቀራረብ የሚያስበው አስተሳሰብ ይገርመኛል።
Okay።
ያለውን ነገር ሚዲያው እንዲቀራረብ፣ ኪነጥበቡ ተቀራርበው ብዙ ነገር እንዲፈጥሩ፣ ከህብረተሰቡ ጋር ግንኙነት እንዲፈጥሩ የሚያደርገው ነገር ኢንስፔክተርን በዚህ አጋጣሚ ለማመስገንም ጭምር ነው።
Okay።
እና አዎ።
አርቲስት ነው በነገራችን ላይ። በጣም ጎበዝ አርቲስት ነው። በጣም በጣም ማደንቆ አርቲስትም ጭምር ነው።
እኔ ጋር ደግሞ እዚህ ጋር ለመጨመር አንዱዬ እንዲያው ካላቋረጥን ዘንዳ ያየነውን credit ም እንደመስጠት ፌዴራል ፖሊስ ለእኔ በዲሲፕሊን አንደኛ ነው ካየሁት የሚዲያ cup።
አዎ፣ የዛሬ ዓመት በጣም ዲሲፕሊን በነገራችን ላይ ከ10 ዓመት በፊት ራሱ በነበረው የሚዲያ ካፕ ውድድር ላይ እነ ኢንስፔክተር ዳንኤል፣ እነ ሳጅን ሉሉሻ፣ እነ ሳጅን ዳዊት በቀለ፣ እነ ሳጅን ቴዎድሮስ የመሳሰሉ ምርጥ ምርጥ ተጫዋቾች ነበሯቸው።
በጣም በጣም ያጨበጨብኩላቸዋል። Okay።
የሚገርም ነገር በሚዲያ ካፑ አዎ ከ13ቱ ውድድሮች ስድስቱ ላይ ተሳትፈዋል።
ከዚህ በፊትም ተሳትፎ ነበር ማለት ነው። አዎ። በጣም ይገርም ነው።
በመሀል ተቋርጠው ነበረ። የዛሬ ዓመት ደግሞ መጡ ከምርጥ ዲሲፕሊን ጋር።
Okay።
የሚገርም ነገር ግን ከካርዶች ዲሲፕሊን ስር ካርዶችም የጨዋታ ብዛቶችን እናያለን።
Okay።
የዛ ዕለት እነሱ 16 ውስጥ ነበር የቆሙት። እስከ መጨረሻው የሄደ ሚዲያ ስለነበር ለዛ ተሰጠ እና በዚህ አጋጣሚ ኢንስፔክተር መኮንን ህብረተሰቡን፣ ፌዴራል ፖሊስ ሚዲያን የሚያቀራርብበት መንገድ ሳላደንቅ አላልፍም።
Okay።
ይህን ሳልናገር ባልፍ ለዛ ነው።
በጣም ደስ የሚል ነገር ነው።
አድማጮቻችን እንግዲህ
አንድዬ በዚህ አጋጣሚ እንደው ቅድም ያነሳ ነው የፕሮግራሙ 8 ሰዓት ላይ ነው የሚካሄደው። በዕለቱም የአያልነህ ሙላቱ ፋውንዴሽን ይመሰረታል። ከዚህም ቀደም የነበረው እንቅስቃሴ እንደ አዲስ ይጀምራል። ከነባር ባለሙያዎች መካከል ኤፍሬም ስዩም፣ ነብዩ ባዬ፣ ደምሰው መርሻ፣ እኔው ደቻሳና ያልተጠሩም በርካቶች ናቸው። እነሱ ስራዎቻቸውን ያቀርባሉ ተብሏል።
ታሬና ጥበብ መቼም አይለያዩም።
መልካም ልዩ አቦላችን ይህን ይመስል ነበር። የተወዳጅ ጣቢያ ምርጥ ምርጥ ፕሮግራሞች እስከ ሌሊቱ 6 ሰዓት ይቀጥላሉ። አንዱ ዓለም አስፋው፣ ተስፋዬ መንገሻ፣ ታሪኩ ዘውዱና technical ዳይሬክተራችን ኪያ ይሉ አብረን ቆየን። ምሽቱ የተባረከ ይሁን። ልዩ አቦላችን እየተደመጠ ነው ያለው አድማጮቻችን ከተወዳጁ ጣቢያ ብስራት ኤፍኤም 101.1። የተለያዩ አድማጮች ሀሳብ እየመጣ ነው። ጠቅለል አድርገን ሀሳቦች እናንሳ።
አቶ አብዲ ከጣፎ ሰው ኪሱን አይቶ ነው መደገስ ያለበት የሚል አጠር ያለች መልእክት አድርሰውናል። ከልብ እናመሰግናለን። እንደዚሁም በጣም ይገርማል፣ ከሚሰረቅ ስምምነት ይሻላል ነበረ። ለምን ብትል ታሞ ከመማቀቅ አስቀድሞ መጠንቀቅ፣ ያው በዱቤ ነገሮችን ማከናወን ተገቢ አይደለም የሚል ሀሳብ መጥቷል። 0910 42 60 እያለ የሚቀጥል የምታነሱት ሁሉ አስተማሪ ነው በርቱ የሚል ሀሳብ መጥቷል። ሌላ ደግሞ በ09 29 00 16 እያለ የሚቀጥል ስልክ አድማጫችን